ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ረከቦቶች ነን። ረከቦት የዕለተ ሰኞ ከሀገር በሀገር ለሀገር በሆነው አዋሽ 90.7 ላይ ረከቦታችን ተጀምሯል። ጥሩ ጥሩ መረጃዎች እንዲሁም ደግሞ ሰሞነኛ አጀንዳ የነበረው የ13 ዓመቷ ታዳጊ ደራርቱ ጉዳይ ቦታው ድረስ ሄደን ደራርቱን በአይናችን አይተን ከእሷ ጋር እንዲሁም ደግሞ ከኢንስፔክተር ብዙነሽ ጋርም ቆይታ አድርገናል። ምንድን ነው የሚለው ሙሉ ሀሳቦችን ከዛሬው የረከቦት ቆይታችን ታገኙታላችሁ። ሶራ ፕሮሞሽን በሚያዘጋጀው ዘወትር ሰኞ ከ10 እስከ 11 እንዲሁም ሐሙስ ምሽት ከ1 እስከ 2 ረከቦት በማህበራዊ ጉዳይ ኪነ ጥበብ ላይ እያተኮረ በወቅታዊ ሀገራዊ ጉዳዮች ላይ የተለያዩ ሀሳቦች እናነሳለን። ትዝብቶቻችንንም እንዲሁም ደግሞ ከውድ ቤተሰቦቻችን የሚደርሱን ሀሳቦች በቀጥታ ሳይቆረጥ ምን ሳይል በአየር ላይ የምናውልባቸው ፕሮግራሞችም አሉ። ሙጃሂድ ሀሚድ፣ ኤዶ መለሰ እስከ 11 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ረከቦታችን ከሀገር በሀገር ለሀገር በሆነው አዋሽ 90.7 ኤፍኤም ላይ የተደመጠ ነው። ውድ ቤተሰቦቻችን ሳምንታችሁ እንዴት ነበረ? በተለይ ደግሞ ቅዳሜና እሁድ የእረፍት ጊዜያችሁ ምን ይመስል ነበር? በከተማችን እንግዲህ ሰሞኑን በጣም በርካታ መጽሐፍት ምርቃቶች፣ ብዙ ሰርጎች፣ ብዙ event ኦች በኮንሰርት ደረጃም እየተካሄዱ ነው የሚገኘው። እኛ ከታደምንበት እንዲሁም ደግሞ ራሱ ሶራ ፕሮሞሽን ደግሞ ያዘጋጀው ትልቅ የመጽሐፍት ምርቃት ነበረ። እሁድ ዕለት በቀድሞ ግሎባል ሆቴል በአሁኑ ኢትዮጵያ ሆቴል ትልቅ የመጽሐፍ ምርቃት ነበር። የቀድሞ ፓርላማ አባል እንዲሁም ደግሞ የረከቦት የክብር አምባሳደር የነበሩት ዶክተር መሰረት ጀማነህን ታስታውሷቸዋላችሁ። በተለይ ደግሞ በጣም እንደውም በሰዓቱ ብዙዎች በመስመራችን ላይ የገባችሁ በተለይ አሁን ላይ ያለውን ፓርላማ እንዲሁም በፊት የነበረውን ፓርላማ በተመለከተ ብዙ ጥያቄዎች ስትጠይቁ እንደነበር ታስታውሳላችሁ። የዶክተር መሰረት ጀማነህ አንጾኪያ ገምዛ የሚል መጽሐፍ በኢትዮጵያ ሆቴል ባሳለፍነው እሁድ ከ9 ሰዓት ጀምሮ ተመርቋል። የምርቃቱን እንግዲህ ተወዳጁ የሬዲዮ ድራማ ደራሲ ዮናስ አብርሃም የሬዲዮ ጋዜጠኝነትን ስናስብ እንዲሁም ደግሞ የስነ ጽሁፍ ብቃት በተለይ ደግሞ በ script በመጽሐፍ ስናነሳ በተለይ ደግሞ በተሳካ የሬዲዮ ድራማዎችን በመጻፍ በማዘጋጀት ትንንሽ ፀሐዮች ወይም ደግሞ ማማ ጨቤ ትዝ ይሏቸዋል። ሰብሊ ነፍሷን ይማረውና የተሳካ ጊዜ ነበረ። አዳዲስ ተዋንያኖችን በማውጣት ዮናስ አብርሃም መድረኩን በሚገባ መርቶታል። የክብር እንግድነት ደግሞ የተከበሩ ወይዘሮ ብርቱካን ሰብስቤ የሕዝብ ተወካዮች ምክር ቤት አባል እንዲሁም ደግሞ የታሪክ ተመራማሪ አንደበተ ርቱዕ ብዙዎቻችን የምንወደው መምህር ታዬ ቦጋለ የክብር እንግዳ ነበር። አጋጣሚ ሆኖ ከመምህር ታዬ ቦጋለ ጋር ተማሪ እያለሁ ቦሌ high school ሚኒ ሚዲያ አብሮ የመስራት እድሉ ነበረን። ከሚኒ ሚዲያ ቀጥለው ደግሞ እኔም ሬዲዮ ላይ ጀምሬ የክብር አምባሳደር አድርጌ የጋበዝኩበት አጋጣሚ ነበር። በረከቦት እንግዲህ ከሚጠበቁ እንግዶች ውስጥ አንዱ መምህር ታዬ ቦጋለ ነው። ሌሎችም እንደነ ዶክተር ሲሳይ አውግቸውም የተገኙበት አጋጣሚ ነበርና ካሳለፍነው ሳምንት አንደኛው የመጽሐፍ ምርቃት ይህን ይመስላል። ሌላው ደግሞ ብዙዎቻችን የምንወደው በውዝዋዜ በተለይ ደግሞ በጣም በርካታ ወጣቶችን ያወጣው ልጅ ተመስገንን ታስታውሱታላችሁ። የነ አብዮት ካሳነሽ በውዝዋዜ የኢትዮጵያ ባህላዊ ውዝዋዜ ላይ አሻራቸውን ካኖሩ ጥቂት ወጣቶች ውስጥ እንግዲህ አብዮት ካሳነሽ ብዙዎቻችን እናውቀዋለን። በተለይ ቅጽል ስሙ አንገተ ረጅም እያለን ብዙዎቻችን እናውቀዋለን። የተመስገን ልጆችም የአብዮት ተማሪ ነበሩ። ከአብዮት ተማሪነት ውጭ ደግሞ ራሳቸውን ችለው ብዙ ወጣቶችን እያፈሩ ይገኛሉ። በልጅ ተመስገን ደግሞ አሁን በመጽሐፍ መጥቷል። መጽሐፉ ንህን ይላል። ንህን የተሰኘ በውዝዋዜ ጥበብ ላይ የተዘጋጀ መጽሐፍ አለ። የውዝዋዜ ጥበብን በመጽሐፍ ማዘጋጀት ምን ይመስላል የሚለውን ጥያቄ ደግሞ ለመመለስ ነገ በሸራተን ሆቴል ከምሽቱ 12 ሰዓት ጀምሮ መጽሐፉ ለምርቃት ይበቃል ማለት ነው። የተመረቀና ሊመረቅ የተዘጋጀ መጽሐፍ እንግዲህ ይህን ይመስላል። ከዛ ውጪ ነገ ጣፋጭ የሚዲያ ሽልማት ይኖራል በካፒታል ሆቴል ከምሽቱ 12 ሰዓት ጀምሮ ማለት ነው። የጣፋጭ የሚዲያዎችን ነው እንግዲህ በተለይ ደግሞ በማህበራዊ ጉዳይ ላይ እየሰሩ ህብረተሰቡን እያገለገሉ ያሉ ሚዲያዎችን ነው የሚሸልመው። እስካሁን ድረስ በህብረተሰቡ ምርጫ የተለያዩ ሚዲያዎችን ከዚህ በፊት እናስታውሳለን። በበጎ አድራጎት ባዩሽ ኮልፌዎች ነበሩ ተሸላሚ። ባዩሽ ኮልፌዎች እንግዲህ የክርስቲያን በዓል ሲኖር፣ የእስልምና በዓል ሲኖር፣ የተለያዩ ፕሮግራሞች ሲኖሩ ኢትዮጵያዊነታችንን አጉልተው የመረዳዳት ነገራችንን አጉልተው በአደባባይ የሚወጡ ስራዎችን በመስራት ሁሌም ሳይሰለቹ ከተጎጂዎች ጎን ከተረጂዎች ጎን በመሆን የተለያዩ የበጎ አድራጎት ስራዎችን እየሰሩ ይገኛሉ። እና ሄኖክ በዚህ አጋጣሚ እንደው ሳናመሰግናቸው አናልፍም እና እነሱ ተሸላሚ ነበሩ። ዘንድሮ በሚዲያው ዘርፍ በበጎ አድራጎቱ ዘርፍ በጣፋጭ ሽልማት ማን ይሸልማል የሚለውን ነገ በካፒታል ሆቴል ከምሽቱ 12 ሰዓት ጀምሮ የምናየው ይሆናል ማለት ነው። በሸራተን ደግሞ የልጅ ተመስገን መጽሐፍ ንህን ይመረቃል። መጽሐፋችሁ ላስመረቃችሁ ሰዎች እንኳን ደስ ያላችሁ። በተለይ ደግሞ አሁን ያለው የንባብ ችግር እንዳለ ሆኖ መጽሐፍን ማሳተም በራሱ ያለው ፈተና እንዳለ ሆኖ በስኬት አጠናቆ ለንባብ ማብቃት በራሱ በጣም የሚበረታታ ነው። ባለሀብቶችም እዚህ ላይ እንደው ትኩረት ብንሰጥ አእምሯችንን የሚያሰፉ ነገሮች ላይ invest የምናደርግባቸው አጋጣሚዎች ቢኖሩ መልካም ነው ብለን እናስባለን። ውድ ቤተሰቦቻችን ቅድም ያደረስኳችሁ የጣፋጭ ሽልማት ነበር። የጣፋጭ የህይወት ሽልማት እንግዲህ ዘንድሮ በስራ ፈጠራ በተግባር ያሳየች በሚል ወይዘሮ በተለይ ከራይድ ጋር በተያያዘ ብዙዎቻችን እናውቃታለን። ሳምራዊት ፍቅሬ በጣም በተለይ ደግሞ ጠንካራ ከሆኑ ሴቶች ውስጥ አንዷ እሷ ነች። ከዛ ውጭ ደግሞ ቤተልሔም የጫማ sole በመስራት ታውቋታላችሁ። ከኢትዮጵያ አልፋ አሁን ዓለም ላይ አነጋጋሪ ሆናለች። እነዚህ ድንቅ ኢትዮጵያኖችን አካቷል። በተለይ ደግሞ በጣፋጭ ህይወት ሽልማት በስራ ፈጠራ በተግባር ያሳየችን በሚል ሳምራዊት ፍቅሬ ዘንድሮ ተሸላሚ ትሆናለች ተብሎ ይጠበቃል። ከዛ ውጭ ደግሞ በበጎ አድራጎት በተለይ ደግሞ ሚዲያውን በመጠቀም ሚዲያው ምን ያክል ተጽዕኖ መፍጠር ችሏል፣ በተለይ ደግሞ ማህበራዊ ጉዳዮች ላይ ችግሮቻችን ላይ ነቅሶ በማውጣት ህብረተሰቡን ምን ያህል አገልግሏል በሚል በ social media በኩል በጣም ብዙዎች የተመረጡበት አለ። እነማን ይሸለማሉ የሚለውን ነገ ልክ ከ12 ሰዓት በኋላ በጣፋጭ የህይወት ሽልማት የምናገኘው ይሆናል ማለት ነው። ሰሞኑን እንግዲህ ከታዘብናቸው ነገሮች ውስጥ አንዱ ምንድን ነው? ባሳለፍነው ሳምንት የክብር አምባሳደሮቻችን የነበሩትን ታስታውሳላችሁ። አምባሳደር ቱፋ እንዲሁም ደግሞ አምባሳደር ኃይሉ ሁለቱ በረከቦት በነበራቸው ቆይታ በበጎ አድራጎት በጣም ብዙ ስራዎች ክፍል 1 ሰኞ፣ ክፍል 2 ሐሙስ ምሽት ተለቆ እንደነበር እናስታውሳለን። ከእሱ ጋር በተያያዘ በጣም በርካታ እኛ ማናቃቸው በየቤቱ በበጎ አድራጎት እየሰሩ በአምባሳደርነት እያገለገሉ ያሉ ብዙ ኢትዮጵያኖች አሉ። እነሱ ኢትዮጵያኖች በሚያገለግሉበት ሰዓት እጃቸው ላይ ምንም አይነት የገቢ ምንጭ አይኖራቸውም። ትራንስፖርት ከራሳቸው ነው። ብዙ ወጪዎችን ከአዲስ አበባ ክልል ድረስ ከክልል አዲስ አበባ ድረስ እየሄዱ የሚያገለግሉትና እንደው እንደ ጥቆማ መንግስት እነሱን የሚያይበት ነገር ቢኖር መልካም ነው ብለን እናስባለን። ሌላኛው እንግዲህ ወደ አሁንም ወደማደርሳችሁ ከአንድ የሙዚቃ ግብዣ በኋላ ደግሞ የምንጋብዛችሁ አንድ ቆይታ ይኖራል። ይሄ ከአሰሪና ሰራተኛ ጋር በተያያዘ በተለይ ደግሞ ታዳጊ ህጻናቶች ላይ ብዙ ጊዜ ጥቃት ሲደርስ እናያለን። በአሰሪዎቻቸው ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል። ብቻ በአሰሪዎቻቸው የተለያዩ ጥቃቶች ይደርሱባቸዋል። አስገድዶ መድፈር ሊሆን ይችላል፣ አካላዊ ጥቃት ሊሆን ይችላል፣ የስነ ልቦና ጥቃት ሊሆን ይችላል። የተለያዩ ጥቃቶችን ያስተናግዳሉና በተለይ ደግሞ ህጻናቶቹ ብዙ ጊዜ ሴቶች ናቸው የሚጠቁት። በተለይ ደግሞ ህጻናቶች ሰሞኑን አሰላ አካባቢ የደራርቱ ጉዳይ የ social media ውን አነጋጋሪ ነበረ። የ13 ዓመቷ ታዳጊ እንደ ድንገት 4 ወር የቆየችበት ቤት 4 ወር ቆይቷ የነበረው ስቃይ ነበረ። ሁሌ ትደበድባታለች፣ ሁሌ ታሰቃያታለች። ማለት እንዲህ ለመንገር እንኳን የሚከብድ ስቃይ ነበረ ያየ ነው። ቦታው ድረስ ሄጃለሁ እኔ። ወሊሶ አጠቃላይ ሆስፒታል በዚህ አጋጣሚ ስለተባበረን ከልብ እናመሰግናለን። ኢንስፔክተር ዳመነ ሽፈራው የወሊሶ ከተማ ፖሊስ አዛዥ ስለተባበሩን ከልብ እናመሰግናለን። ኮማንደር ይቅርታ፣ ኮማንደር ዳመና ሽፈራው ስለተባበሩን ከልብ እናመሰግናለን። ኢንስፔክተር ፀሐይም እንዲሁ ስለተባበሩን ከልብ እናመሰግናለን።
ብዙዎች አሉ ድጋፍ እያደረጉልን የነበሩ። ቦታው ላይ ሄደን ቀረጻ አድርገን እስክንመጣ ድረስ ከጎናችን ያልተለዩት የከተማዋ ወሊሶ ከተማ አጠቃላይ ሆስፒታሎች ከልብ እናመሰግናለን። ደራርቱን ከሕክምና ወይም ደግሞ ከሙያ ግዴታ ውጪ ሰብአዊነት ተሰምቷቸው እየደገፏት ነበር። ደራርቱ እንዲህ በሚዲያ እንኳን ለመንገር በሚከብድ ሁኔታ ሰውነቷ ላይ ያሉ ጠባሳዎች፣ ከሰውነቷ ላይ ካለው ጠባሳ በላይ ደግሞ የአእምሮ ወይም ደግሞ የስነ ልቦና ጉዳቷ በጣም ከፍ ያለ ነበርና ያለችበት የጤንነት ሁኔታ ምን ይመስላል በሚሉ ሀሳቦች ላይ ከእሷ ጋር ጥቂት ቆይታ እናደርጋለን ማለት ነው። በዚህ አጋጣሚ ግን የማህበራዊ ጉዳይ ላይ የምትሰሩ ሰዎች እንደው ክትትል የምታደርጉበት አጋጣሚ ቢኖር፣ በዚህ አጋጣሚ አንዳንዴ የመብራት ኃይል ሰራተኞችም ሳናመሰግን አናልፍም። በተለይ ወሊሶ ከተማ ላይ ገመዳ የተባለው እንደ ድንገት የሚገርመው እዛ አካባቢ በደራርቱ የነበረችበት ቤት አካባቢ ረጅም ጊዜ ታነብ የነበረችው የቆጣሪ አንባቢ ሌላ ነበረች። አጋጣሚ አባቷ ይታመሙና ያርፋሉ። ለልቅሶ ስትሄድ ገመዳ የተባለው ወጣት አጋጣሚ ሄዶ ቆጣሪ ሊያነብ ሲገባ የውሻ ቤት የምትመስል ውስጥ አንድ የ13 ዓመት ታዳጊ ታስራ ያያል። አጋጣሚ ዞር ብሎ ያያትና ህመምተኛ ትመስሏለች። በሩን የከፈቱለት አሰሪዋ አልነበረችም። አሰሪዋ የሚገርመው ጤና ባለሙያ ነች። ጤና ባለሙያ ሆና የጤና ባለሙያዎችን የምታሰድብ ማለት ነው። ምክንያቱም ጤና ባለሙያ እንደዚህ አይነት ስብዕና የለውም። አገልጋይ ነው። እናታዊ ባህሪ ነው ያላቸው ጤና ባለሙያዎች፣ ሰዎችን መርዳት ነው። ጤና ባለሙያ ሆና ግን ሰዎችን ስትጎዳ የታየበት አጋጣሚ አለ። የመብራት ቆጣሪው ድንገት ዞር ሲል ያያታል ደራርቱን። የነበረችበት ሁኔታ በጣም ያስደነግጠውና ጎረቤት ይሄዳል። በአጋጣሚ በእለቱ በሩን የከፈቱት የአሰሪዎቿ ሁለት ህጻናት ልጆች ነበሩ። በግምት 4 አመት 5 አመት አካባቢ የሆኑ ማለት ነው። 4 ወር ከምናምን ስታሰቃያት ከህጻናቶች ፊት የልጆቹም ስነ ልቦና ትኩረት ውስጥ አላደረገችም። ነገ እነዚህ ልጆች ምን እያዩ ነው ከእናታቸው ባህሪ የሚወስዱት? ይሄን ከግንዛቤ አልወሰደችም። አጋጣሚ ጎረቤት ይሄዳል። ጎረቤት ሲጠይቅ ልጅቷ ታማለች እንዴ ሲል no አልታመመችም፣ ግን ብዙ ጊዜ ትደበድባታለች፣ ታሰቃያታለች የሚል ነገር ይሰማል። ሌላም ሁለተኛ ጎረቤት ሄዶ ያጣራል። ምናልባት ጸብ ካለ በሚል ሁለት ጎረቤቶች ሄዶ ያጣራል። ሁለቱም ጎረቤቶች የነገሩት ተመሳሳይ ታሪክ ነው። ቀጥታ ወደ ከተማው ህጻናትና ወጣቶች ህጻናትና እናቶች ላይ የሚሰሩ የፖሊስ አካላቶችን ሄዶ ያናግራል። እነሱ ደግሞ ወደ ተጎጂዋ ወዳለችበት ቤት ይሄዳሉ። የፖሊስ ኃይል ይሄዳል። ከዛ በኋላ ምንድን ነው የተፈጠረው? ደራርቱ ምንድን ነው ያጋጠማት? 4 ወር ከምናምን እንዴት ነበር ቆይታዋ የሚለውን በረከቦት በሬዲዮ ለመጀመሪያ ጊዜ በረከቦት የሚቀርብ ይሆናል ማለት ነው። አንድ የሙዚቃ ግብዣ አድምጠን ወደ ከደራርቱ ጋር ወዳደረግነው ቆይታ እንሄዳለን። በያላችሁበት ሰላም። በጣም ነው የማመሰግነው ኢንስፔክተር። መጀመሪያ ሙሉ ማዕረግ ከነስሞት በመታወቅ እንጀምር።
እሺ፣ እኔ ስሜ ኢንስፔክተር ብዙነሽ ድርብሳ እባላለሁ። የስራ ምድቤ የሴቶችና ህጻናት በወልሶ ፖሊስ ዞን መምሪያ የሴቶችና ህጻናት ኃላፊ ነኝ።
ደራርቱን እንዴት ነበር ያገኛችኋት?
ደራርቱን እንግዲህ ያገኘናት እዚሁ ዜሮ ወሊሶ ውስጥ ቀበሌ 01 በድሮ ስሙ በአሁኑ ስሙ አይቱ የሚባልበት ቦታ ላይ ወይዘሮ ነው ነርስ አሰሪዋ ብርሃኔ ማሞ ቤት ውስጥ ታስራ ተገኘች። ይህንንም ያገኘው የማብራት አንባቢና ቆጣሪ ነው። አንባቢና ቆጣሪ ገብቶ ቆጥሮ ሲመለስ ልጅቷ ታስሮ አገኛት። ካገኛት በኋላ በጣም ደነገጠ። ደንግጦ ወደ ውጭ ወጣና ጎረቤት ሰብስቦ ጠራቸው። ጠርቶ ጠየቃቸው። ስጠይቅ ልጅቷ እብድ ናት ወይስ ለምንድን ነው ታስራ ቤት ውስጥ ያለችው ብሎ ስጠየቃቸው ጎረቤትን ስጠይቅ አይ ልጅቷ ሰራተኛዋ ነበረች፣ ግን መታሰሯን ምናምን እኛ አላወቅንም ነው ያሉት በወቅቱ። እና ጤነኛ እንደሆነች፣ ሰራተኛዋ እንደሆነች እና ስራም እየሰራችላት እንደነበረ ነው የሰማው። ከዛ በኋላ ነው ወደ ፖሊስና ወደሚመለከተው ክፍል ደውሎ የነገረን። ከዛ በኋላ እኛ ሄድን። ስንሄድ በቦታው ስንደርስ በእርግጥም ልጅቷ ታስራ ነው ያለችው። ሁለት እግሯን አንድ ላይ፣ እጇን እንዲህ ወደኋላ፣ ሁለት አውራ ጣቷን የእግሯን አውራ ጣት አንድ ላይ ታስሯል። ከፍ ብሎ ቁስሏ ላይ፣ ይሄ የምታዩት ቁስሏ ላይ በሽቦ ታስራለች ማለት ነው። በፒንሳ እንደዚህ ተጠምዝዞ በሽቦ ታስራለች። ከዛ በእጅጉ አዘንን። ህብረተሰቡም ተሰበሰበ። ኡኡ ተባለ፣ ተለቀሰ። በቃ እንደ ሞተ ሰው ተለቀሰ። ከዛ በኋላ ሴትይቷን መፈለግ ጀመርን። ብርሃኔን ወደ ሉቃስ ሆስፒታል ነው የምትሰራው። እዚሁ ወሊሶ ከተማ ሉቃስ ሆስፒታል የሚባል አለ። እዛ ነርስ ናት፣ ሙያዋም ሐኪም ነው። እዛ ሄደን ስንጠይቃት እሷ ለካ በሌላ በጓሮ በር ወጥታለች፣ ነገሩን ሰምታ ማለት ነው እንደምትፈለግ። ከዛ ያው ማምለጥ የለም ከፖሊስ ስር ተያዘች። ተይዛ ስትመጣ ህዝቡ ተሰብስቧል፣ ፖሊስም አለ፣ የሚመለከታቸው ሴቶች፣ ህጻናት፣ የአካባቢ ሰው በሙሉ ተሰብስበዋል። በእጅግ ደነገጠች። ገባች። ገብታ ስታይ ያው አብረን ገባን። ለምንድን ነው ያሰርሽው ስትባል ልጅቷን ያማታል፣ ራሷን ታካለች፣ እንደዚህ ስታስቸግረኝ ነው ያሰርኳት ነው ያለችው። ለምንድን ነው አንቺ ባለሙያ ነሽ፣ ሐኪም ነሽ፣ ማሳከም ስትቺ ሕክምና መውሰድ ስትቺ ለምን እንደዚህ ያደረግሽ ስትባል ቤት ውስጥ እያከምኳት ነው ያለችው። እስቲ ምንድን ነው መድኃኒቱ? በምንድን ነው የምታክሚያት? መድኃኒቱን እስቲ ያሳይን ብለው ጠየቋት ሰዎች። ከዛ እሷ የታሰረችበት ቤት ውስጥ ያ ያያችሁት በፎቶግራፍ እንደታየው የውሻ ቤት ውስጥ ነው ታስራ ያለችው። እዛ ላይ የሆነ የግሉኮስ እቃ አለ። ከግሉኮስ እቃ አንስታ ይኸው በዚህ ነው ማክማት አለች። ምንድን ነው ይሄ? እንዴት ነው? አጥባት አለው። በዚህ ነው ማጥባት አለች። በቃ ሰው በጣም አዘነ። ከዛ በኋላ ፍቺ ተባለች። ኦቢኤን የኛ ኦቢኤንም አለ ሌሎችም አለ ቪዲዮ እየተቀዳች ፍቺ ተባለች። በእጇ ባሰረችበት እጇ ፈታች ማለት ነው። ፈታቻ። ስትፈታ ልጅቷ መነሳት ሁሉ አልቻለችም። ከዛ በኋላ አነሳናት ልጅቷ እንደምንም አወጣናት። ከዛ ወጣች። እሷንም ልጅቷንም ይዘን ወደ ፖሊስ ጣቢያ መጣን። ምርመራ ተጀመረ ማለት ነው። ምርመራ ተጀመረ። እሷ ወደ ሕክምና መጣች። ያቺ ቁጥጥር ስር ዋለች። ከዛ በኋላ እንግዲህ ምርመራው አሁን ያለበት ደረጃ በሂደት ላይ ነው ያለው። አንደኛው ነገር ሰው ፍላጎቱ በወቅቱ ወዲያው ለምን አይወሰንባትም፣ ለምን እንደዚህ ሆነ? ህዝቡ በቃ ስሜታዊ ነበር። እኛ ራሳችን ስሜታዊ ነበርን። ሐኪሙም ራሱ ለካ ስናስበው ይሄ ቁስሏ ድኖ ወደ አንድ በኩል እስከሚሆን ለመስረጃነቱም አይጠቅመንም። ስለማይጠቅመን እዚህ ቆይታ ኮሚቴ ተዋቀረ። ኮሚቴ ተዋቅሮ ከሆስፒታሉም ከከተማ ከንቲባም ያለው አመራር አንድ ላይ ሆኖ ከአቃቤ ሕግም ከፖሊስም ተነጋግረው ይቺ ልጅ እዚህ ተኝታ እንድትታከም ተወሰነ። ሆስፒታላችንም ያው ምግብ እችላለሁ ሁሉ ነገር እችላለሁ ብለው ስላለ ወደዚያ መጣን። ብዙ ነው የረዳን በእውነቱ ሆስፒታሉ ከጎናችን ነበሩ በምንም ነገር። አዎ ጎናችን ነበሩ። እዚያ አስተኝተን ይሄው እየታከመች ነው። እንግዲህ የፍርድ ሂደቱ የእሷ እግር መዳን የእሷ ሰው እንትን መዳንና አለመዳንን እየጠበቅን ነው። መጨረሻው ያው እሱ ከዳነ በኋላ ለማስረጃ እንጠቀምበትና ፍርድ ታገኛለች። አሁን ያለው ነገር ምርመራ ላይ ነው መዝገቡ። እሷም በወህኒ ቤት ታስራ ትገኛለች ወንጀለኛው።
መልካም ኢንስፔክተር፣ አሁን ደግሞ እስቲ ደራርቱ ስላጋጠማት ነገር አጠቃላይ ከእሷ ጋር ደግሞ ቆይታ እናድርግ። በማስተርጎም ያግዙኛል።
እሺ።
ደራርቱ፣ በአካል ደግሞ ስላገኘንሽ ደስ ብሎናል። በድጋሚ ደግሞ ከስልክ ቀጥሎ በአካልም እንኳን እግዚአብሔር አተረፈሽ።
Daraartu, akkasitti si arguu keenyaaf, qaamaan wal arguu keenyaaf gammanneerraa. Waaqayyo baga si hambisee. Aamiin jedhe.
Amiin.
Aamiin.
አሁን እንዴት ነው የጤንነትሽ ሁኔታ ምን ይመስላል? እስቲ አሁን ስላለሽበት የጤንነት ሁኔታ ንገሪኝ።
Amma fayyaan kee kan irra jirtu maal fakkaataa? Maaltu sitti dhaga'ama? Amma maalirra jirta?
Fayyaa.
ደህና ነኝ።
ምንድን ነው የሚሰማሽ ነገር? እስቲ ምንድን ነው ያጋጠመሽ ነገር? እጅሽን አሳይ።
Harka kee akkas godhi. Mee amma maaltu sitti dhaga'ama? Maaltu moo si qunnameeyyuu? Mana dubartittii sanaan naa jirtu maaltu si qunnamee? Maal maal si gochaa turte? Akkuma kalee sanatti seeraan itti himi. Sagalee kee ol fuudhi.
Na qaqqaxxe. Inni achumatti na hiite, harka koo luka koo na hiite, asiin kan jettee mana saree keessa kushiinaatti na hiite, na qaxqaxxe. Na qaxqaxxe, achumaan maal na hiite naan ganaa na dhakeetu qalaa naan jette.
አሁን አሰረችኝ፣ ውሻ ቤት ውስጥ አሰረችኝና ደበደበችኝ ደበደበችኝ። ለምንድን ነው የምትደበድብኝ ብዬ ስጠይቃት ገና አርድሻለሁ ምኑ ደርሶ አለችኝ። ከዛ achiin booda ati maal jetteen?
Maal na hiite, nan galaa biyya kootti na galchee akkana fuutee na fiddettee jennaan haadha keen qala.
አትሰሪኝ፣ ወደ ቤተሰቦቼ መልሺ፣ እንዳመጣሽኝ ወደ ቤተሰቦቼ መልሺ ስላት አይ ገና አርድሻለሁ አርድሻለሁ አለችኝ።
አጥፍተሽ ታውቂያለሽ ወይ? ቤት ውስጥ አሞሽ ያውቃል? ስለሚያማት ላክማት ነው ያመጣዋት ብላ ነበረ። ስለሱ ሀሳብ ምንድን ነው?
Mana keessatti wanta ati balleessite jiraayi? Dammoo si dhukkuba jette, ishiin sammuu ishii dhukkuba jechaa turteeyyuu inni dhugumaayi?
Lakkuma dhukkuba.
አይ አያመኝም፣ ያጠፋሁትም ነገርም የለም።
ያንን ያንጠለጠለችውን ግሊኮስ ነገሩ ለምንድን ነበር የምትጠቀምበት?
Gulukoosii isa achirraa fuutee nutti agarsiifte sana maalitti fayyadamtiyyuu? Dhuguma si yaalti moo akkasumaan achirra taa'e?
Akkanuma achirra taa'e.
እንዲሁ ነው እዛ ላይ የተቀመጠው። እኔ ምንም ያከመችኝ ነገር የለም፣ ውሸት ነው። ቤት ውስጥ ሕክምና እሰጣለሁ ያለችው ውሸት ነው።
4 ወር ከምናምን ነው አይደል እዛ ቤት የቆየሽው?
አዎ።
እንዴት ነበረ የነበረሽ ቆይታ? ምን ይመስል ነበረ? በብዛት ትጣሉ ነበረ?
Ji'a 4 yeroo mana sana keessa turtutti wal loltuu iyyuu?
Lakkii Neesootiin na hiitee gennaa baatu na hiitee innaa galtu narraa ittiin hojjechiiftu mana keessa.
ጥል የለብንም። ያው እሷ ቤት ውስጥ ስትሆን ትፈታኛለች፣ ስትወጣ ወደ ስራ ልትሄድ ስትል ታስረኛለች። ምንም ጥል የለብንም።
ለምንድን ነው የምታስርሽ?
Maaliif si hiiti?
Akkanuma.
እንዲሁ።
ሌሊትስ ማታ ላይ ስትመጣ ከስራ ቤት ገብተሽ ነው የምተኚው?
Mana keessatti galtee ciiftaayii? Halkan ennaa hojiidhaa dhufte ishiin mana keessatti galtee ciiftaayii?
Barandaa.
በረንዳ ላይ ነው የምተኛው።
ለመጮህ ሙከራ አድርገሽ አታውቂም? ሰው ለማግኘት?
Mana hidhaa achi nan bulan harkarraa na hiitte, lukarraa na hiitte.
ከእግሬ ላይ አትፈታኝም፣ እጄን ትፈታኛለች። ያው የሚቀመስ ነገር ትሰጣታለች። እዛው ነው ማድረው፣ እዛው ነው ማድረው ነው የምትለው። Iyyuudha iyyuu iyyuudha iyyuu maaltu si dhoowwee?
Na sodaachisa qeetan akkana na sodaachisa, na ukkaamsa naannan iyya.
እኔ ጮኻለሁ ስል ይከብደኛል፣ አያስጮኸኝም። የሚከለክለኝ ነገር አለ፣ ይከብደኛል ቤቱ ራሱ። ስለዚህ መጮህ አልቻልኩም፣ ማምለጥም አልቻልኩም ነው የምትለው።
ማን ነበር ወደ እሷ ቤት ያስገባሽ?
Eenyutu mana ishiitti si galchee?
Fira ishee.
የእሷ ዘመድ።
ዘመድ መጥቶ ጠይቋት ወይ ደውሎልሽ አያውቅም በስልክ?
Namni firri dhufee si gaafatee yookiin si bilbilee hin beekuu?
Silkii isaanii tun kukkutte silkii warra koo.
የአባቷ የአጎቷ ስልክ ነበረ። እሱ ስልክ ቆራርጣ ጣለችው። አገናኝ ስልም አታገናኘኝም። አሁን እዚህ ላይ የስልኩ ጉዳይ ስልክ ተሰጥቷት ነበር። እጇ ላይ የስልክ ቁጥር ተሰጥቷት ነበር ከአንድም ሶስት። እነዛን ስልክ ቁጥሮች ቆራርጣ ጣለችው። ለእሷ ሲደወልላት ቤተሰብ ለእሷ ለነርሷ ሲደውሉ አሁን ስራ ቦታ ነኝ፣ ገብቼ ነው ማገናኛችሁ፣ ገብቼ ደውልላችኋለሁ ብላ በዚሁ ዘግታባቸው ነው ከባ ቤት ከደረሰች በኋላ አገናኙ ስትላት አልደወሉልሽም ነው የምትላት። እሷ አልደወሉልሽም ትላታለች። በቃ ተስፋ ቆርጣ ተወች የስልኩን ጉዳይ። ሰዎቹ ግን ሁሌ እንደደወሉ ነው። ሁሌ ቤተሰብ ስራ ቦታ ነኝ ሲገባ ወደ ቤት ሲገባ ስራ ቦታ ነኝ ወደ ቤት ሲገባ እንደዚህ ነው የምትላቸው። ስልኩ ጉዳይ በዚህ ሆኖ ነው። ከቤተሰብ ጋርም ተገናኝታ አታውቅም። 4 ወር ሙሉ በስልክም በአካልም ተገናኝቼ አላውቅም ነው የምትለው።
ሲያምሽ ምንም የምታደርግልሽ ነገር አልነበረም? ለምሳሌ እግርሽ ላይ ቁስሎች አሉ፣ እሱን እሱን እያየች ዝም ትልሽ ነበር? ምንም አይነት treatment አላደረገችልሽም?
Ilaayyoo yennaa si dhukkubu miila kee argaa jirti. Silaas ishiidhuma sireebaa amma si dhukkubu qoricha wayii sii kennitee beetti, si yaaltee beetti, miila kee mana yaalaa si geessitee beetti?
Lakki.
አንድም ቀን ምንም አክማኝም አታውቅም። ሐኪም ቤት ወስዳኝም አታውቅም። ምንም አድርጋልኝ አታውቅም።
ቤት ውስጥ ሰው አለ ከሁለታችሁ ውጪ አብሯችሁ የሚኖር?
Mana keessa isin lamaaniin alatti namni jiraatu jiraayii?
Lakki.
Isin lamaan
Daa'imni sadiin jirti.
ሁለታችናን ደግሞ የራሷ ልጆች ሁለት ልጆች አሉ።
ምን ይሉ ነበር እነሱ ሲያዩሽ?
Isaan maal jedhu ijoonnaa si ilaalanii?
Ijoolleen sun jettee tun teessi. Ijoolleen sun jedhanii tun taata.
ምንም አይሉኝም፣ ዝም ብሎ ነው የሚያዩኝ። ህጻናቶች ናቸው፣ እድሜያቸው ትንሽ ልጆች ናቸው።
ትምህርት ጀምረሽ ነበር?
Barumsa ጀመርtee turte? አልተማርኩም።
እስቲ አሁን ደግሞ በድጋሚ በደንብ እንድታብራሪልኝ የምፈልገው አሁን ስላለሽበት የጤንነት ሁኔታ፣ ወደፊት ደግሞ ምንድን ነው መሆን የምትፈልጊው? ምንድን ነው እንዲደረግልሽ የምትፈልጊው?
Amma wanta haala irra jirtu waa'ee fayyaa keetii haala irra jirtu maalinni maal fakkaata? Fuulduraafis immoo maal akkasii goonuu barbaadda?
Maal fayyaa an fayyee. An fayye.
Fayyitee fayyaa jirtaa? Fuulduraaf immoo maal akkasii godhan barbaadda? Dubbadhu, dubbadhu, sodaa.
Waan hin qabu. Waan hin barbaade. Waan barbaade.
አሁን ደህና ነኝ፣ የጤንነቴ ሁኔታ ደህና ነኝ። ወደፊት የፈለጉትን ነገር ሊያደርጉልኝ ይችላሉ። ይሄ ነው ማለት አልችልም ነው የምትለው እሷ።
በትምህርትሽስ ምንድን ነው ማጥናት የምትፈልጊው ወደፊት?
Barumsa barachuu barbaaddaayii? Amma irraa kaatee mana barumsaa galtee barachuu barbaaddaayii? Hoo barbaadde maal barachuu barbaaddaa?
Barumsa.
Barumsa barattee maal ta'uu barbaadda?
Hojjettuu.
Hojjettuu mootummaa? ያው መማር እፈልጋለሁ። ከተማርኩ በኋላ የመንግስት ሰራተኛ መሆን እፈልጋለሁ ነው የምትለው።
ከዛስ የመንግስት ሰራተኛ ከሆንሽ በኋላ ምንድን ነው ማድረግ የምትፈልጊው?
Hojjetaa mootummaa erga taatee booda maal hojjechuu barbaadda? Maal ta'uu barbaadda? Maal hojjechuu barbaadda? Waajjira kam maal hojjechuu barbaadda? Hakimiidha moo barsiisaadha moo maal ta'uu barbaadda?
Barsiisaa. Barsiiftuu.
Barsiiftuu? አዎ ተምሬ ያው እንግዲህ ስራ ስይዝ አስተማሪ መሆን እፈልጋለሁ። Nama garuudha.
ቤተሰብ ሰምቷል? አሁን እናት አባት ምን አሉ?
ሰምተዋል።
ያው በጣም ነው የተሰማቸው፣ በጣም ነው ያለቀሱት የደነገጡት። እቺ ልጅ ስትመጣ በጣም ቆንጆ ልጅ፣ ሰውነቷ ሙሉ የሆነ፣ ምንም ነገር አይነት ጠባሳ የሌለባት ንጹህ ልጅ ነው አምጥቶ የሰጧት። በ4 ወር ውስጥ ነው እንደዚህ ሆነችው ሆነ ተገኘችው። እቺ ልጅ መጥቶ ሲያዩ ከዛ ስትመጣና አሁን ሲያዩ ብሎ ነው የጮሁት። በጣም አለቀሱ፣ አዘኑ። እዛ ራሱ አሁን በጣም ችግር ውስጥ ናቸው እርስ በርስ። እዛ በቃ እዛ ያው የእሷን ያመጡት ሰዎች አሉ። ከነሱ ጋር ራሱ በጣም ችግር ላይ ናቸው አሉ አሁን ስንሰማኛ እና የእሷ ጉዳይ በጣም ከባድ ነው።
ኢንስፔክተር፣ አሁን የደራርቱ ታሪክ ለብዙዎች ያነቃል ብለን እናስባለን አይደለ? እንደ ሴቶች ጉዳይ ኃላፊ ምንድን ነው የሚያስተላልፉት መልእክት? በተለይ ደግሞ የጥንቃቄ የብዙ ሰው ችግር ነው። እንደው እንደ እድል ሆኖ የእሷ ታሪክ ወጣ እንጂ በየቤቱ በጣም ብዙዎች አሉ አይደል?
ሴቶች ጉዳይ
ህጻናት
እንደ
እንደ ኃላፊነትም እንደ አጠቃላይ።
ያው እንግዲህ ያው ይሄ ችግር የሁላችንም ነው፣ የእያንዳንዳችንም ሰው ነገር ስለሆነ እንደ ሴቶች ጉዳይ፣ እንደ አመራር፣ እንደ ኃላፊነት ሴቶች ጉዳይ እና ህጻናት ኃላፊነታችንን እንወጣ፣ የተመደብንበትን የምንሰራበትን ስራ እንወቅ፣ እንከታተል። በተለይ ስለ ሴቶች፣ ስለ ህጻናት፣ ህጻናት በአሁን ሰዓት በየቤቱ፣ በየመንገዱ፣ በየቦታ ላይ ችግር እየደረሰባቸው ስለሆነ ኃላፊነታችንን እንወጣ፣ እንከታተል፣ እንደ ራሳችን ልጆች ኃላፊነታችንን እንወጣ። በመንግስት ኃላፊነት ያለው በየደረጃው ያለው ኃላፊ ኃላፊነታችንን እንወጣ፣ የራሳችን ነው ብለን ኃላፊነታችንን እንወጣ ነው የምለው።
ደራርቱስ ልክ እንዳንቺ ሌሎች ሰዎች ጉዳት እንዳይደርስባቸው ምንድን ነው የምታስተላልፊው መልእክት?
Daraartu, akka kee amma warra kun akkanaa akka irra hin geenye warra kaanii namoota akka keetii, daa'imman akka keetii jiranii fi maal dhaamsa dabarsitaa? Dhaamsa maal dabarsitaaf? Dhaamsa maal dabarsitaaf? Lammatamma rakkoo si qunnamee ture, mana keerraa dingata baatee ala baatee nan baradhaa nan guddadha jettee mana keetii baatee intala kana bira deemtee achitti rakkoon sirra ga'ee amma warrarraa ba'uu achi galuu fi otoo warri sin argin miidhaan kun hundumtuu si qaqqabe, otoo warri sin argin, otoo warri keessi kennuu baatanii kun hundumtuu sitti hin dhufuyyuu. Kanaaf daa'imman akkanatti kennamanii warra isaanirraa baay'inaan orma biratti galanii miidhaan akkasiirra gahu maal dhaamtaa?
Rakkoon irra hin gahin. Irra hin gahin.
Rakkoon irra ga'e isin irra hin gahin, of eegaa። እኔ ላይ የደረሰው ችግር እናንተ ላይ እንዳይደርስ ራሳችሁን ጠብቁ። ቤተሰባችሁ ጋር ኑሩ፣ ታዘዙና ለቤታችሁ ከቤተሰባችሁ ጋር ኑሩ ነው የምላቸው ነው የምትለው እንግዲህ።
መልካም ኢንስፔክተር፣ አሁን እንግዲህ የወሊሶ አጠቃላይ ሆስፒታል እያደረገላት ያለው ድጋፍ አለ እንደ ሆስፒታሉ አቅም። ተጨማሪ ግን ምን ነገሮች ድጋፍ ቢደረጉ ብለሽ ታስቢያለሽ? በድጋፍ ደረጃ ለደራርቱ?
ለደራርቱ ነው የምትይው? Amma hospitaalli Walisooyyuu kunoo waa hundumaa si duukaa jira, si yaalaa jira, nyaatallee si nyaachisaa jira, waa hundumaa haala si mijeessaa jira. Kanaan alatti maal akka deeggaramtu barbaadda gama isaaniitiin? በእናንተ በኩል gama isaaniitiin maal akka si deeggaran barbaadda? የሚካ የገንዘብ ድጋፍ እንዲደረግልኝ እፈልጋለሁ። በድምፅሽ afaan keetiin.
Hunduu deeggarsa akkanaa gootan hin barbaadu.
ትምህርት ያው እንደዚህ ችግሬን ያያችሁት ህብረተሰብ በሙሉ የኢትዮጵያ ሕዝብ ለእኔ አስፈላጊውን ትብብር እንድታደርጉ ነው።
ረከቦት።
ረከቦት የዕለተ ሰኞ ቆይታችን ይህን ይመስል ነበረ። ወቅታዊ መረጃዎችን አደረስን። ከአዲስ አበባ 114 ኪሎ ሜትር ርቀት ላይ ወደምትገኘው ወሊሶ ከተማ ወሊሶ አጠቃላይ ሆስፒታል ማሳረጊያችንን አደረግን። በሆስፒታል ውስጥ ድጋፍ እየተደረገላት የሚገኘው የ13 ዓመቷ ታዳጊ ደራርቱ የማህበራዊ ድረገጽ አነጋጋሪ አጀንዳ ሆና ነበረ። በአሰሪዋ አማካኝነት የደረሰባት የስነ ልቦና ጉዳት እንዲሁም ደግሞ የ physical ውጫዊ የሰውነት ክፍሏ ላይ በደረሰባት ጉዳት ዙሪያ ቆይታችንን አድርገናል። እንደው ደራርቱ ለአብነት አወጣናት እንደ እድል ደራርቱ አደባባይ ላይ ወጣች እንጂ በየቤቱ በጣም ብዙ በሰራተኝነት ላይ ያሉ እህቶቻችን በተለይ ደግሞ ህጻናቶቹ ከ18 ዓመት በታች ያሉ ብዙ ጉዳት እየደረሰባቸው ነው ያለው። ማለት ይሄ የጥቃቱ እንዳለ ሆኖ ከጥቃቱ ውጭ ደግሞ ከአቅማቸው በላይ የሚሰሩባቸው አጋጣሚዎች አሉ። ስለዚህ በማህበራዊ ጉዳይ ላይ የሚሰሩ በተለይ ደግሞ ሴቶችና ህጻናት ጉዳይ ላይ የምትሰሩ የመንግስት አካላት NGO ዎችም እንደው አንዳንዴ ፍተሻ ቢኖር መልካም ነው ብለን እናስባለን። ምክንያቱም ደራርቱ ቀን ቀን ሰምታችኋል እንዴት እንደምትውል፣ ማታም እንዴት እንደምትሆን ሰምታችኋልና እንደው ለአብነት እሷን የመብራት ቆጣሪ አግኝቷት ወጣ እንጂ ታሪኳ የብዙዎች ታሪክ ነውና ደራርቱ ጨርሳ ፈጣሪ እንዲምራት ምህረቱን እንጠይቃለን። መልካም ምኞታችንን እንገልጻለን። ስለነበረን ጊዜ ከልብ እናመሰግናለን። ረከቦታችን የዛሬው ይህን ይመስል ነበረ። ሐሙስ ምሽት ከ1 ሰዓት እስከ 2 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ሳምንታችሁ ያማረ ይሁን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። በያላችሁበት ሰላም። ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።